ሰላም ጤና ይስጥልኝ ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች፣ እንዲሁም በዓለም ዳርቻ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ እንግዲህ ያው የልብ ወለዶችን ታሪክ መጣጥፎች አጠናቅቅ ያለው በሌላ ደግሞ ጥሩ ነው በምላቸው ያስተምራሉ በሚላቸው መጣላችኋለሁ። እስከዛው ድረስ ግን specially ምግብ እንግዲህ ይዤላችሁ መጥቻለሁ። እኔም ታዲያ አልበላሁትም፣ እኔም አልበላሁትም። እናንተን ጥዬ አልበላም። የእናንተ ምርጫ ምርጫዬ ነው ብዬ እናንተ እንድትመርጡልኝ ብዬ ነው ይዤላችሁ የመጣሁትና ይችን እያጣጣማችሁ እኔም መጣጥፌን የሚፈለገውን የሚጥማችሁን የምትማሩበትን ይዤላችሁ እመጣለሁ ማለት ነው። እስከዛው ድረስ ግን የትኛው ምግብ ይሻላችኋል፣ የትኛው specially ምግብ ነው ለእናንተ የሚስማማችሁ የሚለውን ይዤላችሁ መጥቻለሁ እና አይናችሁ ያየውን ነገር መብላት ማዘዝ ትችላላችሁ። ስታዙ ታዲያ እኔንም እንዳትረሱኝ፣ ምክንያቱም እኔ ያለ እናንተ አልበላም ብዬ ነው ይዤ የመጣሁት። እኔ ያለ እናንተ ማን አለኝ? ምክንያቱም እኔ ስታዳምጡ power ያስፈልጋችኋል። ስንማር ያው full power የሚባል ነገር አለ አይደለ? ስለዚህ full በሆነ ነገር እንድትጠብቁኝ ስለፈለግኩ ነው ትላላችሁ። እና ደግሞ ማለት ነው እንግዲህ እታብዬን እታብ ዩቲዩብን የማያውቃት የለም አይደለ? በዚሁ አንድ መልእክት ላስተላልፍ እወዳለሁኝ። ታዋቂ ታዋቂ ልታሰኘኝ ማለት ነው። እኔ ለራሴ ታዋቂ አይደለሁ፣ ዩቲዩብ አያቀኝ፣ ህዝብ አያቀኝ እና አሁን የእሷ ልጅ ጉዳይ ወደዚህ ወደ እናንተ መጥቼ ላጋራችሁ ነው። እየበላችሁ ግን እየበላችሁ ማለቴ እንዳትረሱት ብዬ ነው፣ የምግቡን ነገር እንዳትረሱት እና እታብዬ እንደው ስለ እኔ ተርኪልኝ፣ ስለ እኔ ግጠሚልኝ ታያለሽ። አሁን አንቺን ወይ የፍቅረኛሽን ነገር ብትነግሪኝ እንደው ትሰሚኛለሽ። ይሄ እኳ ቪዲዮ እንዳያመልጥሽ እንድትሰሚ በሰዓቱ መጥተሽ ማለት ነው። ሁልጊዜ የቤትሽ አርፋጅ ነኝ ታያለሽ እና ማርፈዱ ሳይሆን ከመቅረት ማርፈድ ይሻላል። ነገር ግን ቪዲዮን ከሰማሽው እንግዲህ ዛሬ ቁም ነገር ከቁም ነገር ወጥቼ ልቀልድ ነው። እንግዲህ አንዳንድ ጊዜ ያስፈልግ የለ እና እታብዬ ማለት ነው እንደው ሹክ በይኝና ችግር የለም ይተረካል፣ ይገጠማል። ስንቱን ተረክ ነው ስንቱን ገጠም ነው። ያው ቢቸግር ተራኪ እንደመሆኑ መጠን ማለት ነው። እና በዚሁ አጋጣሚ ደግሞ አንዳንድ የምትሰጡኝ ነገር የምትጽፉት ነገር ካለ ይፋቴ አቅርቢልን የምትሉ ካለ እኔ ለማቅረብ ዝግጁ ነኝ ማለት ነው። የእናንተን ታሪክም ባይሆንም ያስተምራል ብላችሁ ይሄንን ታሪክ ለሌሎች share አድርጌ የምትሉ ከሆነ ለመቀበል እኔ ወደ ኋላ አልልም፣ እቀበላችኋለሁ። አቀራረቤ እንኳ ትረካውን በሙሉ ድፍረት ተርከዋለሁ ማለት ተራኪዎች ከሰሙኝ፣ ምክንያቱም ከዚህ ከ social media ከድራሽ እንዳያጠፉት አቀርብላችኋለሁ ነው የሚባለው። ስለዚህ አቀርብላችኋለሁ፣ እተርካላችኋለሁ ብል ተራኪዎች ከሰሙ ያው ችግር እንዳይፈጥሩብኝ በሚለው ነው። ስለዚህ ገብታችኋል። እኔ የምላችሁ ይገባችሁ የለ። ለማንኛውም እንግዲህ ይሄን ያክል ከቀለድኩኝ ዛሬ እታብዬ የኔ ውድ ነገር አንድ ቀን ይገጠምልሻል ማለት ነው። ደግሞ ይገጠምልሻል አይባልም ለካ። በቃ አንድ ቀን በቃ ላንቺ የሆነ ነገር አንድ ቪዲዮ ራሱ እንደምንም ብዬ የታብዬ የህይወት ታሪኳን እንኳን ባልል ለታብዬ የተዘጋጀ ነው ብዬ በቃ አውጥቼ አውርጄበት እመጣልሻለሁ ማለት ነው። ግን ከዛ ወደዚህ በማይመች ቦታ ስላለሁ ነው። እንግዲህ ያው እንደነገርኳችሁ ነው። ከአሰሪዎቻችሁ ጋር ቦታ በቀያየራችሁ ሰዓት አይደለም ለቪዲዮ መስራት ለምተኙበት ራሱ ጊዜ የላችሁም። እኔ ደግሞ መኝታ ክላሴን ከቀየርኳት እንቅልፌ አይመጣልኝም እና እንደ እግዚአብሔር ፈቃድ ግን እንመለሳለን። ሰሞኑን በዛን ሰዓት በአዲስ ታሪክ እንገናኛለን እግዚአብሔር ከፈቀደ። ዘወትር ከጎን የሆናችሁ ለምታበረታቱ ደግሞ እጅግ በጣም ነው የማመሰግነው። በጣም ማለት ነው። በጣም ምርጥ ወዳጆች አፍርቻለሁኝ። እግዚአብሔር ይመስገን። እንደ ቤተሰብ አክብራችሁኝ ሳትንቁኝ ወረት የሌለባችሁ ምርጥ እህትና ወንድም አሉ። እንኳን ያላችሁት ቀርቶ በቅርብ የምተዋወቃችሁት ቀርቶ እኔ ሰው አረሳም። YouTube channel ከከፈትኩ አራተኛ ዓመቴን አስቆጠርኩ። በዚሁ አጋጣሚ happy birthday የምትሉ ካላችሁም 4 አመቴ ሐምሌ አስቆጠርኩ። ሐምሌ ወር ነበረ የከፈትኩትና ይኸው መቼ መቼ መሰላችሁ? ሐምሌ ገብርኤል ነበረ። ገብርኤል ይሁን በ18 ብቻ እስከ ቀኑ ራሱ አረሳውም እና ይኸው 4 አመቴ የኔን እድሜ happy birthday surprise እንኳ አድርጎኝም ሆኝም አላቅም። ግን ያው እንደ እግዚአብሔር ፍቃድ YouTube channel ብዙ ነገር ስላወቅኩበት ቀጣይ አመት ላይ ለ YouTube ራሱ surprise አደርገዋለሁ። ምክንያቱም የከፈኩበትን ቀን ማክበር ስላለብኝ ከሁሉም ከቤተሰብ፣ ከስደት፣ ከትምህርት ቤት ከሁሉ የተማርኳቸው አልፎ ተርፎ በ social media ያወቅኩበት ብዙ ነገሮች ስላሉ፣ ያተረፍኩበት ነገር ብዙ ስላሉ፣ አፍ መፍቻዬ ስለሆነ በፊት እንደዚህ አልነበርኩም። አሁን ላይ ግን ያው አሁንም ጥሩ ላይ ተናጋሪ ነኝ ባልልም ግን በቃ ነገሮችን በድሮ ማንበብን ብወድ ያን ያክል አይደለሁም። ግን አሁን በ social media ስትመጡ እንደ ምርጫ አርጋችሁ በቃ የራሳችሁ መደበቂያ አለ አይደለ? ራሳችሁ አሁን አንዳንድ ሰው መደበቂያው መዝሙር ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ውጭ መዝናናት ሊሆን ይችላል። እኔ ግን ስደት መጥቼ ምንድን ነው እንደ መደበቂያ እንደ መዝናኛ ራሴን free የማደርግበት ማንበብ ነው። ስለዚህ የማነበውን ነገር ደግሞ በ social media ነው በደንብ እንዳርቅ ያደረገኝና ስለዚህ ለሱ ለ company ው ማለት ነው፣ እሱ ባያቀኝ እኔ ስላወቅኩት ችግር የለውም። እና ለእሱ ምን አድርጋለሁኝ ቀጣይ አመት ላይ እንኳንም ከፈትኩ ነው የሚባለው። እንኳንም ከፈትኩ አይባልም፣ እንደዛ ሳይሆን እንኳንም YouTube channel የኖረኝ እንኳን ለዚህ አበቃኸኝ ብዬ ቀጣይ surprise አደርገዋለሁ። ማን የ YouTube company ማለት ነው። መቼም እኔን አያቀኝም። እኔ ደግሞ በያቀኝ እኔ ካወቅኩት በቂ ስለሆነ እና እንደዛ ይመስላል የዛሬው እንግዲህ የዛሬው ወሬን ይመስላል። ግን እየበላችሁ ነው፣ እየበላን እየበላን እና እንደዚህ ነው በቃ። ለማንኛውም እንደ እግዚአብሔር ፍቃድ እንገናኛለን። አልጠፋም። አትጥፉ፣ አበረታቱ። በነገራችን ላይ ቆይ አንድ መልእክት የረሳሁት ነገር አለኝ። እኔ ብቻ የወደኩትን ስራ እኔ ብቻ ችሎት ስላለኝ አይደለም በራሴ ስራ ብቻ ነው የሚሄደው ምላችሁ። እኔ ልብ ወለዱን የሚጽፈው ሰዎች ሌሎች ናቸው፣ እውቀተኞች ናቸው፣ ደራሲዎች ናቸው። ነገር ግን የነዛን አንጥቶ ደግሞ እዚህ share ማድረግ ደግሞ ይሄ ራሱ አንድ በራስ መተማመን ነው። ግን ሌሎች YouTuber ኦች አሉ፣ የሰው ስራ ሳይፈልጉ የሚሰሩ አሉ። ሳይፈልጉ የሚሰሩበት ምክንያት በመዳም ቤት ሆኖ ቻናል አይንቀሳቀስም። የቻናል መንቀሳቀሻውን ደግሞ መንገድ ከገባቸው የሰው ስራ የግድ መስራት አለባቸው። ገባችሁ? ከዛ ምንድን ነው ያው እኔ ይሄንን ብሰራ ይሄ ስለማይታይ በቃ እያሉ ሳይፈልጉ በግድ የሚሰሩ እህቶች አሉ። ሁሉም የራሱ መክሌት አለው፣ የራሱ የተሰጥኦ አለው። በምግብ ብትሉ፣ በጸጉር ውህዶች፣ በፊት ውህዶች፣ የተለያዩ የእጅ ስራዎች አሉ።
ሰው ልጅ ሲፈጠር የራሱ መክሌት አለው። ግን እኛ ችግራችን ምንድን ነው? አንድ ሰው ጠንካራ ሆኖ የዛን መክሌት የተሰጠውን በቃ ብርታት ሆነ ነው በራሱ አነሳሽነት በራሱ ተነሳሽነት ድጋፍ ስለማያገኝ በቃ እኔ እኮ በራሴ ብመጣ ማንም አያየኝም፣ በራሴ ብመጣ ሰው አያቀኝም ሲባል የግድ አለግድ ሳይወዱ በግዳቸው የሰው ስራ ይሰራሉ እንጂ የሰው ስራ የሚሰሩት እህቶች አሁን የራሳቸው መክሌት የራሳቸው YouTube channel ሲከፍቱ የራሳቸው አላማ፣ ሁሉም የራሱ አላማ አለው። ወይም አንዳንድ ሰው ደግሞ ሰው ስለከፈተ ብቻ ከፍተው እንደዚህ እንትን የሚሉ አሉ። ግን እያንዳንዱ ላይ ደግሞ በትንሹም ይሁን በትልቁ የየራሳቸው መክሌት አለ። ግን እኛ ችግራችን በተለይ ኢትዮጵያውያን የመረዳዳት ችግር የለም። የመረዳዳት ችግር በጣም ነው ያለብን። በቃ መደጋገፍ የሚባል ነገር የለም። ለዚህ ነው ከቀልድ ወጥቼ ወደ ቁም ነገር መልእክት ላስተላልፍ ብዬ ነውና እባካችሁ አሁንም ቢሆን ሁሉም ሰው የሰው ስራ ይሰራል ማለት አይደለም። ብዙ ልጆች አሁን በራሳቸው የሚሰሩ ልጆች አሉ። ስለዚህ ከኔ ጀምሮ አበረታቱን። አዎ እኔስ ማናለኝ? ምንም አይጎዳም እኮ። ደግሞ አንዳንድ ጊዜ ሰው ቤት ሄድና ምን ያለው መሰላችሁ፣ view እዛ ላይ ነው፣ like ደግሞ የለውም። ከሄዱ አይቀርም ምን አለበት like ቢደረግ፣ አያስከፍል፣ የግብር የለው። ዛሬ አድርገሃልና ነገ እዚህ YouTube channel ላይ በሰው ቤት አትሂድ አይል፣ company አይከለክል፣ ምንም ችግር የለውም። ከሄዳችሁ አይቀር like እያደረጋችሁ አበረታቷቸው። ምንም ክፍያ የለውም። አንዳንድ ጊዜ በውጭውም ሀገር ይሁን በስደትም ይሁን የኛ ኢትዮጵያውያን ክፋታችን ጥግ ነው መሰለኝ። አንዱ ለአንዱ ምቀኛ ስለሆነ ነው መሰለኝ በቃ ችግርና መከራ ስቃይ የማያጣን። መከባበር ነገር ምንም የለም። የእውነት መረዳዳት ነገር ምንም የለም። ብንረዳዳ ምን ችግር አለው? እነዚህ እህቶች አሁን እንደነገርኳችሁ ነው፣ ቻናል ለማንቀሳቀስ ብቻ ነው የሰው ስራ የሚሰሩት። ሁሉም ሰው የራሱን ስራ ይዞ መምጣት ይችላል። ሁሉም ያውቃል። ከአንዱ አንዱ የበለጠ ነገር አለው። እኔ አሁን እዚህ ጋር የሰው ስራ አልሰራም የራሴ ነው እያልኩ እዚህ ጋር አፌን የምከፍተው ችዬ አይደለም፣ ከነሱ የበለጠ ችዬ አይደለም። እጥፍ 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 እኔን የሚቀጣ ብዙ ነገር የማቅረብ talent ያላቸው ልጆች አሉ። ብዙ ነገር እኔ ምንም አልችልም እውነት ለመናገር ብቻ እኔ ራሴን አዳብራለሁ። ይሄን እኔ እንኳ ችሎት ኖሮ አቀራረብ ላይ ችሎት ኖሮ ባይሆን የሆነ መልእክቱን የተገነዘበ ሰው ከአንድ ሁለት ሰው ለውጣለሁ የሚለው ነው። ግን በራሳቸው ስራ በራሳቸው ተነሳሽነት ብዙ ነገር ያላቸው ልጆች ከድምጽ ብትሉ ድምጽ፣ ከጥበብ ብትሉ ጥበብ፣ የተለያየ ተሰጥኦ ያላቸው ሰዎች አሉ። የእነሱ ቻናል ዛሬ በዛውም ላይ እየሰሩ እየጠነከሩ ያልተነሳሳላቸው ልጆች አሉ። አሁን ለምሳሌ ከወንዶች ማናቃለው መሰላችሁ? ተከዜ ዩቲዩብ በጣም እሷን ጋዜጠኛ ነው የሚመስለው ሲያነብ ምናምን። የእሷን ቻናል እይታ የለውም። ያውም እሱ በቅርብ ጊዜ ነው የከፈተው፣ አመት ከምናምን። ብዙ ልጆች እነ ዮባ ነበሩ። ዮባን የማያውቅ የለም። ብዙ ሰዎች አሉ። እነሱ አሁን ስራቸው ግን ሚዲያ ላይ አለ ጥሩ ስራቸው። እዮባ መጽሐፍን በድምጽ በጣም ብዙ ብዙ ማለት ነው። እኔ እንቅልፌ የሆነ ጭንቅንቅ ካለኝ እነሱ page ላይ ሄጄ አዳምጬ ነው የምተኛው። የሆነ ነገር ሀሳብ ካለብኝ እነሱ page ላይ አዳምጬ ስራዬን እሰራለሁ። እንደነገርኳችሁ ነው። የሰው ልጅ ብዙ መዝናኛ መደበቂያ አለው። ስለዚህ ምንም ችግር የለውም። መረዳዳት ሚዲያ እንዳጠቃቀሙ ነው። እውነቴን ነው የምላችሁ፣ ሚዲያ እንዳጠቃቀማችን ነው። ስንጠቀምም የምንከተለውን ቻናል መምረጥ ነው። በቀልድ ሁልጊዜ ደግሞ ቀልድ ብቻ ጥሩ አይደለም። አንዳንድ ጊዜ ቁም ነገርም። ዛሬ አሁን እኔ ቀለድኩኝ አይደል? እንደው ያው ቀልድ በቀልድ ጀምሬ 2 ደቂቃ 3 ደቂቃ አውርቼ ልወጣ ነበረ፣ ግን ያልተሳካልኝም ምንድን ነው ሁልጊዜ አእምሮ ላይ ያለው ምንድነው? የሆነ በቃ አንድ ሰው ቁም ነገር አውርቼ እኔ እንኳ ያን ነገር እንኳ ባልተገብረው ለሌሎች እንኳ share ካደረግኩት ያኛው ሰው ሰምቶ ያደርገዋል የሚል ነው። ማንኛውም ሰው ይናገራል። የሚናገረውን ግን ተግባር ላይ ያደርገዋል ማለት አይደለም። ግን በተናገረ ሰዓት አንድ ሰው ከሰማ ያን ነገር የመቀየር ባህሪ የመቀየር አቅም አለው። ያንን በማለት ነው። ውድና የተወደዳችሁ እንግዲህ ይህን ያክል ካወራው ከቁም ነገሩም ከጨዋታውም ከምግቡም ይዤላችሁ መጥቼ ነበረ። እንደ እግዚአብሔር ፍቃድ ደግሞ ለምትወዱኝም በጣም ነው የምወዳችሁ የማከብራችሁ። የምጠሉኝ ካላችሁ እኔ ግን የሚጠላለ እኔ ግን ያው የምጨዋተው በ comment ም በምንም ደስ እያለኝ ነው። በ social media እንደምታውቁት ከጨዋታ ውጭ ምንም የለም። የማስከፋው ነገር ያለ ሰው አይመስለኝም እስካሁን። ያስከፋው ሰው ካለ በንግግር በጨዋታ ምናልባት ሰው ሰው ነኝና አይጠፋም። እነሱንም ግን እወዳቸዋለሁ፣ አከብራቸዋለሁ። እኔ ግን እስከ ዛሬ ያው ስኖር የምታወቀው በሳቅ በጨዋታ ነው። Bye bye። ሰናይ ጊዜ ይሆንላችሁ።